ዲያቆኑ በሰላም ግቡ ብሎ ሲያሰናብት የቅዳሴው ስርዓት ሲጠናቀቅ የጋብቻውንም ስርዓት ጨርሳለች ቤተክርስቲያን። ሰው አካሉን አሳልፎ ከሰጠ በኋላ ቁሳዊ ነገሩ እንዴት የኔ ብቻ ይላል? ከልክ በላይ በሆነ ወጪ ድግስ መደገስ የቤተክርስቲያን የምትደግፈው ነገር አይደለም። ከጋብቻ በኋላ ለጾም ለጸሎት ካልሆነ በቀር ሊለያዩ አይገባም። አንዳቸው ለአንዳቸው ደስታ በመሆን ሂደት ውስጥ ግን እግዚአብሔርን ደግሞ ማሳዘን እንዳይመጣ ሕገ እግዚአብሔር አጥራቸው መሆን አለበት። በጋብቻ ውስጥም አንደኛው ፈተና ውስጣዊ የሚባለው ከራስ ከተጋቢዎቹ የሚመጣው ፈተና አለ። አንዳንዶች ከጋብቻ በኋላ ብህቱና የሚያምራቸው አሉ። ይሄ የሚሰማቸው ሰዎች ጸሎቱን ይተውታል፣ ጾሙን ይተውታል፣ ቤተ እግዚአብሔር መሄድን እግዚአብሔርን መማፀንን በፊት ያደርጉት የነበረው ያቺ ጋብቻቸውን እስኪፈጽሙ ድረስ የነበራቸው ታማኝነት፣ ትጋት እየቀዘቀዘ ይመጣል። ያ ጋብቻ ጸጋ እግዚአብሔርን ያጣና የፍቅር፣ የሰላም፣ የመከባበር ምሳሌ የነበረው የጸብ፣ የክርክር፣ የጥላቻ መገለጫ ይሆናል። እግዚአብሔር ከዚህ ይጠብቀን።
ሚካኤል ኦ ሚካኤል ኦ መተንብ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች፣ በመላው ዓለም ያላችሁ ይህንን ትምህርት የምትከታተሉ ኦርቶዶክሲያን ክርስቲያኖች በሙሉ እንደምን ዋላችሁ? እንደምን አመሻችሁ? እንደምን አደራችሁ? በቸርነቱ የጠበቀን ለዚህች ዕለት ለዚህ ሰዓት ያደረሰን አምላካችን ልዑል እግዚአብሔር ክብር ምስጋና ይድረሰው። እንደ እግዚአብሔር ፈቃድ የእግዚአብሔርን ቃል እንነጋገራለን። የሚስጥር ባለቤት አምላከ ቅዱሳን ልዑል እግዚአብሔር ምስጢሩን ጥበቡን ይግለጽልን። ባለፈው ጊዜ ትምህርታችን ጊዜ ጋብቻ የሚለው ርዕስ ኦርቶዶክሳዊ በጋብቻ ሕይወት ትምህርታችን ላይ ተመልክተናል። ጊዜ ጋብቻ ማለት ጋብቻ የሚፈጸምበት ዕለት ስለ ስርዓቱ ተመልክተናል። ከስርዓቱ በተጨማሪ ደግሞ በዚህ ወቅት የሚታዩ ችግሮች ምንድን ናቸው የሚሉ የተወሰኑ ነጥቦችን ተመልክተናል። እንግዲህ ከችግሮቹ አንዱ ደግሞ ባለፈው ያላየነው ከአቅም በላይ በሆነ ድግስ የነገ ሕይወትን በሚፈታተን መልኩ ጊዜ ጋብቻን ለማሳለፍ ጥረት ማድረግ የአንድ ቀን ዕለት ነው። እንግዲህ ተጋቢዎች ረዥም ዘመን ለመኖር አልመው አቅደው እግዚአብሔርን ተስፋ አድርገው የሚመሰርቱት ጋብቻ ነው። ስለዚህ እንግዲህ አብሮ መብላት መጠጣቱ፣ ደስታን መካፈሉ በራሱ የሚነቀፍ ነገር ባይሆንም ቀሪ ዘመናቸውን በሚያጨልም ልክ ግን መሆን የለበትም። ወጣቶች ጋብቻቸውን ሲፈጽሙ የነገ ሕይወታቸውን ማሰብ ያስፈልጋል። የነገ ሕይወታቸውን በማሰብ በማስተዋል መጓዝ ያስፈልጋል። በተሻለ ሕይወት ለመኖር ነገ ትዳራቸውን በሚገባ ለመምራት እንደ እግዚአብሔር ፈቃድ የሚመጡ ልጆችን በሚገባ ለማሳደግ በኢኮኖሚ የተጎዱ እንዳይሆኑ በጋብቻቸው ዕለት የሚያደርጓቸው ነገሮች ላይ መጠንቀቅ ያስፈልጋል። የአንድ ቀን ተግባር የብዙ ዘመን ሕይወትን የሚያጨልም መሆን የለበትም። ስለዚህ ጥንቃቄ ያስፈልጋል፣ መግባባት ያስፈልጋል። ጋብቻቸውን የሚመሰርቱ ሰዎች በዛ ዕለት አብረዋቸው የደስታ ተካፋይ የሆኑ በሙሉ በቀሪ ዘመናቸው የፈተና ምክንያት እንዳይሆኗቸው ራሳቸው ናቸው መስመር ሊያስይዙት የሚገባውና ከልክ በላይ በሆነ ወጪ ድግስ መደገስ የቤተክርስቲያን የምትደግፈው ነገር አይደለም። በእርግጥ ቤተክርስቲያን ስርዓተ ጋብቻዋን የምትጨርሰው ቅዳሴው ሲጠናቀቅ ጨርሳለች። ዲያቆኑ በሰላም ግቡ ብሎ ሲያሰናብት የቅዳሴው ስርዓት ሲጠናቀቅ የጋብቻውንም ስርዓት ጨርሳለች ቤተክርስቲያን። ከዛ በኋላ ያለው የድግስ ምን የሰዎች ጉዳይ ነው። ቤተክርስቲያን ግዴታ የምትለው ነገር አይደለም። እሱ ግድ ካልደገሳችሁ አትልም። ይህንን በግልጽ መረዳት ያስፈልጋል። ሰዎች ወደው ፈቅደው አብረን ተሰባስበን እንብላ እግዚአብሔር እናመስግን ሲሉም አትቃወምም። ነገር ግን ሁሉ በልክ በአግባብ ሊሆን ይገባዋል። ይሄንን መያዝ ያስፈልጋል። እንግዲህ ከቁርባን በኋላ ሰርግ፣ ጭፈራ፣ ስካር የመሳሰሉት ነገሮችም የሚታዩ ችግሮች ናቸው። እነዚህ ችግሮች በእኛም የጋብቻ ሕይወት ውስጥ እንዳይታዩ ጥንቃቄ ማድረግ ያስፈልጋል።
ለዛሬ የምንመለከተው ድህረ ጋብቻ ያለ ህይወታችን ነው። ድህረ ጋብቻ ያለውን ህይወት የተወሰኑትን ነጥቦች እንመለከትና በዋናነት በቀጣይ ጊዜ ኦርቶዶክሳዊ ቤተሰብ በድህረ ጋብቻ ያለው ቤተሰባዊ ህይወታችን ምን መምሰል አለበት የሚሉትን መሰረታዊ ነጥቦች፣ የባል ኃላፊነት፣ የሚስት ኃላፊነት፣ ልጆቻችንን እንዴት እናሳድግ፣ እንዲሁም ደግሞ በድህረ ጋብቻ ህይወት በጋብቻ ውስጥ የሚገጥመንን ፈተና፣ ግጭት እንዴት እንፍታቸው የሚሉ ራሳቸውን የቻሉ ነጥቦችን ወደፊት እንመለከታለን። ዋና ዋና ነጥቦች በድህረ ጋብቻ ልንይዛቸው የሚገቡት ግን ምንድን ናቸው? ድህረ ጋብቻ ማለት ተጋቢዎች አስቀድሞ ያሰቧቸውም ቁም ነገሮች በተግባር እየፈጸሙ ከቀድሞ ይልቅ ለእግዚአብሔር በመገዛት በመንፈሳዊ ተጋድሎ የሚኖሩበት የትዳር ፍሬ የሆኑ ልጆችን እንደ እግዚአብሔር ፈቃድ የሚያገኙበት በማህበራዊ ህይወት ኃላፊነት የሚቀበሉበት የህይወት ክፍል ማለት ነው። ኃላፊነታቸው ይጨምራል። በፊት ሲናፍቁት የነበረውን ህይወት አብረው የሚኖሩበት የህይወታቸው ክፍል ማለት ነው። እግዚአብሔር እስከፈቀደው ጊዜ የሚኖሩበት እስከ ህይወት ፍጻሜ እንዲጸና ነው ቤተክርስቲያን ጋብቻውን የምትባርከው። ስለዚህ እስከ ህይወታቸው ፍጻሜ ድረስ በጋራ የሚኖሩት የህይወት ክፍል ማለት ነው። ከዚህ በኋላ የኔ የሚባል ህይወት የለም፣ የግሌ የሚባል ነገር የለም። የጋራ ነው ሁሉ ነገራቸው። ሰው አካሉን አሳልፎ ከሰጠ በኋላ ቁሳዊ ነገሩ እንዴት የኔ ብቻ ይላል? ህይወቱን አሳልፎ ከሰጠ በኋላ ቁሳዊ ነገሮች ላይ የኔ ብቻ እንዴት ይባላል? ትልቁ ማንነትን አሳልፈው ከሰጡ በኋላ በጥቃቅን ነገሮች ኃላፊ በሆኑ ጉዳዮች ላይ የኔ እየተባሉ ሊከፋፈሉ አይገባቸውም። ስለዚህ ይህ የህይወት ክፍል ከምንም በላይ ከእኔነት ወጥተው እኛ ብለው አንዱ ስለ አንዱ የሚኖርበት የህይወት ክፍል ማለት ነው። አንዱ ስለ ሌላኛው የሚኖርበት የህይወት ክፍል ማለታችን ነው። እግዚአብሔር ፈቃድ ደግሞ ልጆች ሲመጡ ደግሞ ወላጆች ስለ ልጆቻቸው የሚኖሩበት ማለት ነው። ባል ስለ ሚስት፣ ሚስት ስለ ባል ከመኖር አልፈው ስለ ልጆቻቸውም የሚኖሩበት የህይወት ክፍል የህይወት ክፍለ ጊዜ እንደማለት ነው። ስለዚህ ከጋብቻ በኋላ አንድ ስለሆኑ በሐሳብ ሊለያዩ አይገባቸውም። የሐሳብ ልዩነት እንዳይመጣ ሊጠነቀቁ ይገባቸዋል። በፊት በነበረ ግላዊ ነገር እንዳይጓተቱ መጠንቀቅ አለባቸው። የኛ ብለው ማሰብ አለባቸው። ስለ ጋራ ጉዳያቸው ማሰብ አለባቸው። ስለዚህ ሐሳባቸው ሁሉ ሁለቱንም በጋራ በአንድነት የሚያሳድጋቸው በአንድነት የሚያኖራቸው ጉዳይ ላይ እንዲሆን ሊተጉ ያስፈልጋል። ባል ለሚስቱ የሚገባትን ሊያደርግላት ይገባል። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 3 ላይ ባል ለሚስቱ የሚገባትን ያድርግላት እንዲሁም ደግሞ ሚስት ለባሏ ይላል። ስለዚህ የሚገባትን በማድረግ የሚገባውን በማድረግ ሰው በመሆን የሚገባን ነገር አለ በተፈጥሮ። በትዳር ውስጥ ሲገቡ ደግሞ ሚስት ለባሏ የሚገባውን ነገር ማወቅ፣ ባልም ለሚስቱ የሚገባትን ነገር ማወቅ ያስፈልጋል። ያን አውቀው መትጋት ባል ሚስትን ለማስደሰት፣ ሚስትም ባልን ለማስደሰት መትጋት፣ አንዳቸው ለአንዳቸው ደስታ በመሆን ሂደት ውስጥ ግን እግዚአብሔርን ደግሞ ማሳዘን እንዳይመጣ ሕገ እግዚአብሔር አጥራቸው መሆን አለበት። ሕገ እግዚአብሔር መጠበቂያቸው መሆን አለበት። ሕገ እግዚአብሔርን መጠበቂያቸው አድርገው የደስታ ምክንያት ለመሆን አንዳቸው ለአንዳቸው መትጋት ያስፈልጋል። በድህረ ጋብቻ ሕይወት ይሄ ነው። ትዳርን ስኬታማ ውጤታማ የሚያስብለው አንደኛው በአንዱ ደስታ ውስጥ ደስታውን ሲያገኝ ነው። ሚስት ባሏን በማስደሰት ውስጥ ስትደሰት፣ ባል ሚስቱን በማስደሰት ውስጥ ሲደሰት፣ ይህ ግን እግዚአብሔርን በማክበር ውስጥ መሆን አለበት። በኃጢአት ተግባር አይደለም። የእግዚአብሔር ሕግ አጥር መጠበቂያችን ነው። ስለዚህ ደስታቸው ስኬታቸው የሚባለው ይሄ ነው። ለዚህ መትጋት አለባቸው። ሌላኛው ቅዱስ ጳውሎስ አሁንም እንዳስተማረው አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 ላይ ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ፣ ራሳችሁን ስለ አለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ ብሏል። ስለዚህ ከጋብቻ በኋላ ለጾም ለጸሎት ካልሆነ በቀር ሊለያዩ አይገባም። ሊለያዩ አይገባም። ይህ የቤተክርስቲያን ስርዓትም ያዛል። ባል ከሚስት ተለይቶ ሚስት ከባል ተለይታ ሊኖሩ አይገባም። ትዳር ከመሰረቱ በኋላ በጋራ ነው ሊኖሩ የሚገባው። በጋራ በተቻለ አቅም ለኑሮ ለስራ ብለው የሚፈጥሯቸውም ነገሮች ቢኖሩ ትዳራቸውን በማይለያይ መንገድ ሊሆን ይገባል። አዎ ትዳራቸውን በማይለያይ ቅዱስ ጳውሎስ ለጊዜው ነው ያለው። ለጊዜው ተስማምተው ለጾም ለጸሎት ካልሆነ በቀር አይለያዩ። ስለዚህ በአልጋ መለያየትም በሩካቤ መከልከልም የሚኖረው ለጾም ለጸሎት ለጊዜው ተስማምተው ነው፣ በስምምነት ነው። ሚስት በራሷ ፈቃድ፣ ባል በራሱ ፈቃድ ሊያደርገው አይችልም። ምክንያቱም በቀጣይ የምንመለከተው ምንድነው? ሚስት በራሷ ላይ ስልጣን የላትም፣ ባልም በራሱ ላይ ስልጣን የለውም። ስልጣን ሁሉ የሚስቱ ነው። ስልጣን ሁሉ የባሏ ነው። ይህንኑ ነው ቅዱስ ጳውሎስ እዚሁ ላይ የሚናገረው አንደኛ ቆሮንቶስ ምዕራፍ 7 ቁጥር 4 ላይ ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ፣ እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ፈቃዷን ሊፈጽምላት ፈቃዱን ልትፈጽምለት ግድ ነው። ነገር ግን ፍቅራቸው፣ መከባበራቸው፣ መደማመጣቸው ሁሉን ነገር ያስተካክለዋል። መነጋገር መቻላቸው ይሄንን መሰረታዊ ነገር መያዝ ያስፈልጋል። አንዳንዶች ከጋብቻ በኋላ ብህቱና የሚያምራቸው አሉ። ከተጋቡ በኋላ እንደ መነኩሴ መኖር የሚያምራቸው አሉ። መጀመሪያውን ያንን መለየት ህይወትን ተጋቢዎች የጋብቻ ህይወት ነው ያላቸው። የጋብቻ ህይወት፣ መነኮሳት የምንኩስና ህይወት ነው ያላቸው። የየራሱ ነው ህይወቱ፣ መስመሩ የተለያየ ነው። ስለዚህ በጋብቻ ውስጥ ያሉ ሰዎች አይ እኔ ብቻ ብላ ራሷ ላይ የምትወስነው ነገር የላትም። አይ እኔ ብቻ ብሎ ራሱ ላይ የሚወስነው ነገር የለውም። ባል ከሚስት ጋር፣ ሚስት ከባል ጋር ተናበው ነው መኖር ያለባቸው። ይህን የጋብቻ ህይወት ለጾም እንኳን ለሱባኤ እንኳን ቢሆን ተነጋግረው ነው መሆን ያለበት። ተወያይተው ነው መሆን ያለበት። የቤተ ክርስቲያን ስርዓት የሚከለክላቸውንም ስርዓቱን ለማክበር መማር፣ በጋራ መተማመን ያስፈልጋል። ይህንን ይዘው መጓዝ ያስፈልጋል። ሌላው ድህረ ጋብቻ የሚያስፈልጋቸው ነገር ከምንም በላይ መከባበር ነው። ባልን ማክበር ራስን ማክበር ነው። ሚስትን ማክበር ራስን ማክበር ነው። ስለዚህ ሚስቱን የሚያከብር ሰው ራሱን እያከበረ ነው ያለው። ሚስቱን በናቀ ቁጥር ራሱን ነው የሚንቀው። ባሏን በናቀች ቁጥር ራሷን ነው የምትንቀው። ባሏን የምታማው ከሆነ ለሌላ ሰው ራሷን ነው እያማች ያለችው። ሚስቱን የሚያማት ከሆነ ራሱን ነው እያማ ያለው። ከጋብቻ በኋላ ባል ሚስቱን ሊያከብር፣ ሚስትም ባሏን ልታከብር፣ ከማንም በላይ ተከባብረው ሊኖሩ ይገባል። ቅዱስ ጴጥሮስ የቀደሙትን ቅዱሳን ሕይወት ምሳሌ አድርጎ ያስተምራል። በአንደኛ መልእክቱ አንደኛ ጴጥሮስ ምዕራፍ 3 ቁጥር 5 እስከ 7 ዳሩ ግን ቤተክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ ክርስቶስ ደግሞ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ። ቅዱስ ጳውሎስ ነው የሚለን ኤፌሶን ምዕራፍ 5 ቁጥር 24 ላይ። ቅዱስ ጴጥሮስም በአንደኛ ጴጥሮስ ምዕራፍ 3 ቁጥር 5 ጀምሮ የቀደሙትን እናቶች እነ ሳራን እየጠቀሰ ያስተምራል። ስለዚህ የጋብቻ ሕይወት መከባበር ነው መገለጫ። ኦርቶዶክሳዊ ጋብቻ ከምንም በላይ መገለጫው መከባበር ነው። ባል ሚስትን ማክበር፣ ሚስት ባልን ማክበር፣ ራስን አካልን ማክበር ነው። በዚህ ሕይወት ለመትጋት ራሳቸውን ሊያጸኑ ይገባል። እንግዲህ ብዙ ጊዜ ከጋብቻ በኋላ የሚታዩ መሰረታዊ ፈተናዎች አሉ። ድህረ ጋብቻ የሚታዩ ፈተናዎች አንደኛው ከራስ የሆነ ፈተና ነው። እንግዲህ ሁልጊዜም በክርስትና ሕይወት ውስጥ ስንኖር ፈተና ውስጣዊ ፈተናና ውጫዊ ፈተና አለብን። በጋብቻ ውስጥም አንደኛው ፈተና ውስጣዊ የሚባለው ከራስ ከተጋቢዎቹ የሚመጣው ፈተና አለ። ይሄ ፈተና ደግሞ ምንድነው? ይሄ የድል አድራጊነት ስሜት፣ የመጨረስ ስሜት፣ ጨረስኩ አጠናቀቅኩ አይነት ስሜት፣ ይሄ የሚሰማቸው ሰዎች ጸሎቱን ይተውታል፣ ጾሙን ይተውታል፣ ቤተ እግዚአብሔር መሄድን፣ እግዚአብሔርን መማጸንን፣ በፊት ያደርጉት የነበረው ያቺ ጋብቻቸውን እስኪፈጽሙ ድረስ የነበራቸው ታማኝነት፣ ትጋት እየቀዘቀዘ ይመጣል። ከጸሎት መዘናጋት፣ ከቅዱሳት መጻሕፍት መራቅ፣ ከቤተ እግዚአብሔር መራቅ፣ ይህ በሂደት መድረቅን ያመጣል። ዛፍ ውሃ ባጣ ቁጥር ፍሬ ልምላሜ እያጣ ነው የሚመጣው። ክርስቲያን ከቤተ እግዚአብሔር፣ ከቃለ እግዚአብሔር፣ ከጾም፣ ከጸሎት፣ ከመንፈሳዊ ተጋድሎ በራቀ ቁጥር መንፈሳዊ ፍሬ ያጣል፣ ጸጋ እግዚአብሔርን ያጣል፣ ይራቆታል። ስለዚህ ያ ጋብቻ ጸጋ እግዚአብሔርን ያጣና የፍቅር፣ የሰላም፣ የመከባበር ምሳሌ የነበረው የጸብ፣ የክርክር፣ የጥላቻ መገለጫ ይሆናል። እግዚአብሔር ከዚህ ይጠብቀናል። በቤተ ክርስቲያን ስርዓት ተጋብተው ከተዋደዱት መዋደድ ይልቅ የሚጣሉት ጥላቻ ጎልቶ የሚታይባቸው ሰዎች፣ ይሄ የሚመጣው ከተጋድሎ ሲርቁ ነው፣ ከቃለ እግዚአብሔር ሲራቅ ነው፣ ከቤተ እግዚአብሔር ሲራቅ ነው። ስለዚህ ተጋቢዎች በድህረ ጋብቻ ሕይወታቸው ከቀደመው ይልቅ መትጋት ያስፈልጋቸዋል። ከፊት ይልቅ መትጋት ያስፈልጋል። ቅዱስ ጴጥሮስ እንደመከረው መጠራታችሁን መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ እንዳለው ከፊት ይልቅ መትጋት ያስፈልጋል። ከፊት ይልቅ መትጋት ያስፈልጋል። ስንተጋ ያን ጊዜ የእግዚአብሔር ጸጋ ይበዛልናል። ያን ጊዜ ፍቅራችን ይጸናል። ያን ጊዜ ጸላኢ ሰናይ የሆነው ጥንተ ጠላት ዲያብሎስ ፍቅርን፣ ሰላምን ለማጥፋት ቢተጋም እግዚአብሔር ከኛ ጋር ነውና ማሸነፍ እንችላለን። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ይህንን ድል አድራጊነት ማግኘት እንደምንችለው ቅዱስ ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እንዳለ ኃይላችን ክርስቶስ እንዲሆን ሁልጊዜ ከእግዚአብሔር ጋር ጸንቶ መኖር ያስፈልጋል። በጋብቻቸው ዕለት የተቀበሉትን ሥጋ ወደሙ ከዛ በኋላ ረስተው ብዙ ዓመት ከሥጋ ወደሙ ርቀው የሚኖሩ ሰዎች አሉ። መቼ ነው ሥጋ ወደሙ የተቀበላችሁ? ያኔ የተጋባን ዕለት። ስንት ዓመት ሆናችሁ? 5 ዓመት፣ 6 ዓመት። እንዴት ነው ግን ውስጣችሁ ሕይወታችሁ? ፍቅር የለም፣ ሰላም የለም፣ መከባበር የለም፣ መደማመጥ የለም፣ መተማመን የለም። ሚስት ባሏን ትጠራጠረዋለች፣ ባል ሚስቱን ይጠራጠራታል። ይሄ ሁላ የሚመጣው ጸጋ እግዚአብሔርን ሲራቆቱ ነው፣ ባዶ ሲሆኑ ነው። ስለዚህ ከጋብቻ በኋላ እንዲህ ያለ ነገር እንዳይገጥም ተጋቢዎች በመንፈሳዊ ተጋድሎ መኖር ያስፈልጋል። በምክረ ካህን በፈቃደ እግዚአብሔር ሕይወትን መምራት ያስፈልጋል። ከቅዳሴው፣ ከቃለ እግዚአብሔሩ፣ ከጸሎቱ መራቅ አይገባም። ሰንበትን በጋራ ሄደው ማስቀደስ፣ ጊዜ ወስነው ከንስሐ አባታቸው ጋር ተነጋግረው ሥጋ ወደሙ መቀበል፣ የጋራ የቤተሰብ የጸሎት ጊዜ ወስነው በጸሎት መትጋት፣ በጋራ ቅዱሳት መጻሕፍትን ማንበብ፣ ገድለ ቅዱሳንን ማንበብ ያስፈልጋል። ያ ሲሆን ቅዱስ ዮሐንስ አፈወርቅ እንደተናገረው ቤታቸው ትንሿ ቤተክርስቲያን ትሆናለች። ቃለ እግዚአብሔር የሚነገርባት፣ ገድለ ቅዱሳን የሚነበብባት፣ እግዚአብሔር የሚመሰገንባት፣ የእግዚአብሔር ጸጋ ያለባት ቤት ትሆናለች ቤታቸው፣ ሕይወታቸው ያ ይሆናል። ስለዚህ ለሌላው ምሳሌ መሆን ይችላሉ። ፍሬ አላቸው። ፍሬ አልባ አይሆኑም። ሰላም ፍሬያቸው ነው። ፍቅር ፍሬያቸው ነው። መከባበር ፍሬያቸው ነው። ራስን መግዛት ፍሬያቸው ነው። ቅዱስ ጳውሎስ በገላትያ ሰዎች ምዕራፍ 5 ቁጥር 22 ላይ የዘረዘራቸው የመንፈስ ፍሬዎች መገለጫቸው ይሆናሉ። ደስታ፣ እምነት፣ የዋህነት። ይሄን ለማምጣት መትጋት ያስፈልጋል። ከራስ ውጭ የሆኑ ደግሞ ፈተናዎች አሉ። አሁን ይሄን ያየነው ከራስ የሆኑ ፈተናዎች ናቸው። ከራስ ውጭ የሆኑ ውጫዊ ፈተናዎች ከቤተሰብ የሚመጣ፣ ከጓደኛ የሚመጣ፣ ሰይጣን በተለያዩ ነገሮች አድሮ የሚያመጣቸው ፈተናዎችም አሉ። የቤተሰብ ጣልቃ ገብነት። እንግዲህ ተጋቢዎች ጋብቻቸውን በቤተክርስቲያን ስርዓት ከፈጸሙ በኋላ የዛ ጋብቻ ኃላፊ ቤተክርስቲያን ነች። በተጋቢዎች መካከል ለሚኖረው ማንኛውም ጉዳይ ኃላፊነት የወሰደችው ቤተክርስቲያን ነች። ቤተክርስቲያን ደግሞ ወኪል አላት። ካህኑ ተወካይ ናቸው። የቤተክርስቲያንን ጉዳይ አስፈጻሚ ናቸው። ጋብቻውን ሊፈጽሙ ቤተክርስቲያን የሾመቻቸው ናቸው ንስሐ አባት። ስለዚህ ቤተሰብ በዚህ ጋብቻ ውስጥ ጣልቃ መግባት የለበትም። እግዚአብሔር አንድ ያደረገውን ሰው አይለየው ብሏል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ለስም አጠራሩ ክብር ምስጋና ይድረሰው። ስለዚህ እግዚአብሔር አንድ ያደረገውን ላለመለየት ቤተሰቦች መጠንቀቅ ያስፈልጋል። በሚገጥማቸው ጉድለት ጣልቃ እየገቡ የሚፈትኑ ስላሉ ማለት ነው። የሚፈትኗል። ቤተሰብ በጸሎት ማገዝ ነው የነሱ ኃላፊነት። ረዥም ዕድሜ እንዲያኖራቸው፣ ፍቅራቸው እንዲያጸናላቸው፣ ከክብር ወደ ክብር እንዲያሸጋግራቸው፣ ደስታቸው ሙሉ እንዲያደርግላቸው፣ የጎደለም ነገር ካለ እግዚአብሔር እንዲሞላላቸው፣ የሚሳነው ነገር የሌለ እግዚአብሔር ጉድለታቸው እንዲሞላላቸው በጸሎት ማገዝ ነው እንጂ በተለያዩ ጉዳዮቻቸው ላይ ጣልቃ እየገቡ ትዳሩን መፈተን የለባቸውም። የሴት ቤተሰብ ለሴት በመወገን፣ የወንድ ቤተሰብ ለወንድ በመወገን ለትዳሩ ፈተና መሆን የለባቸውም። ይሄ ፈተና ነው ብዙ ትዳር ላይ የሚታይ፣ ብዙ ትዳር ላይ የሚታይ። ስለዚህ ተጋቢዎች ይሄ ፈተና እንዳይመጣም እነሱ መጠንቀቅ አለባቸው። ሌላኛው ከጓደኞች ከአብሮ አደጎች እንግዲህ ክፉ ጓደኞች የሰዎች ስኬት አያስደስታቸውም። የሰዎች መልካም ደረጃ መድረስ አያስደስታቸውም። ስለዚህ ከክፉ ልባቸው ክፉ ሐሳብን በማምጣት፣ ክፉ ሐሜትን በማማት፣ የተለያዩ ነገሮችን በማድረግ ትዳሩን ሊፈትኑት ይችላሉ። አንተ ስራ እኮ ነው የምትውለው፣ እሷ ምን የት እንደምትውል አላየሃትም፣ እንዲህ አደረገች፣ እንዲህ ሆነ፣ እንደዛ እያሉ ተገቢ ያልሆነ ወሬዎችን በማመላለስ ትዳር የሚፈትኑ ሰዎች ይኖራሉ። ይህን ሁሉ ፈተና ለማለፍ ተጋቢዎች ከምንም በላይ መተማመን፣ እርስ በርሳቸው መመካከር፣ በመንፈሳዊ ተጋድሎ መኖር፣ ከስጋው ደግሞ አለመራቅ፣ ከጸሎት አለመራቅ፣ ከቃል እግዚአብሔር አለመራቅ ያስፈልጋቸዋል። ያን የሚያደርጉ ከሆነ ፈተናዎቹን የሚያልፉባቸውን መንፈሳዊ ኃይል ያገኛሉ። መንፈሳዊ ኃይልን የታጠቀ ደግሞ የዚህ ዓለም ፈተና ምንም አይጥለውም። ያንን ለማድረግ መትጋት ያስፈልጋል። እንደ እግዚአብሔር ፈቃድ በቀጣይ ጊዜ ትምህርታችን መግቢያችን ላይ እንደተናገርነው በዝርዝር የባል ኃላፊነት ምንድን ነው፣ የሚስት ኃላፊነት ምንድን ነው፣ እንዲሁም ደግሞ ልጆቻችንን እንዴት እናሳድጋቸው። ዛሬ እየተቸገርንበት ያለነው ከምንም በላይ የልጆች አስተዳደግ ነው። ኦርቶዶክሳዊ ማንነት ያላቸው ልጆችን በኦርቶዶክሳዊ ማንነት ለማሳደግ ቤተሰቦች ኦርቶዶክሳውያን መሆን አለባቸው። ኦርቶዶክሳዊ ማንነት ሊኖራቸው ያስፈልጋል። ከዛ ጀምሮ ከልጅነት ከታች ጀምሮ ልጆቻችንን እንዴት ባለ ክብር ልናሳድጋቸው የሚገባው የሚለውን እንደ እግዚአብሔር ፈቃድ በቀጣይ ጊዜ እንመለከታለን። በጋብቻ ውስጥ የሚገጥሙ ግጭቶች ደግሞ እንዴት ይፈታሉ፣ በምን አይነት መንገድ እየፈታ ልናልፍ እንችላለን የሚሉትንም እንግዲህ ስነ ልቦናዊም መንፈሳዊም ምክሮችን አንስተን እንማማራለን። ወደ መጨረሻው ላይ በዚህ ትምህርታችን ማጠቃለያ በጋብቻ ዙሪያ ለሚነሱ ጥያቄዎች ምላሾች ይኖሩናል። ስለዚህ እስከዛ ድረስ ጥያቄዎችም ካሏችሁ በኮሜንቱ ላይ ጥያቄዎችን በማስቀመጥ ለዛ ለምላሹ እንድንዘጋጅ ማድረግ ይቻላል። ስለነበረን ጊዜ አምላካችን እግዚአብሔር ክብር ምስጋና ይድረሰው። ይቆየን።
ሰአለነ ቅዱስ ሚካኤል ቅድመ መንበሮ